ይስጥልኝ የተወደዳችሁ የኢትዮ ፎረም ቤተሰቦች፣ እንደምን ቆያችሁ? ለአሁኑ ያሰባሰብናቸውን መረጃዎች ከዚህ እንደሚከተለው ማሰማት ጀመርን። ዋና ዋናዎቹን ላስተዋውቃችሁ። በአማራ ክልል ሁለቱን ግዙፍ ከተሞች ጎንደርና ባህር ዳርን የሚያገናኘው መንገድ ተዘግቶ መዋሉ ተሰማም። ይህ በእንዲህ እንዳለ የመከላከያ ሰራዊቱ በጎጃም የፋኖ ከፍተኛ አመራርን ገደልኩ ብሏል። የክልሉን ውሎ የተመለከተ ሪፖርት አዘጋጅተናል። ጠቅላይ ሚኒስትሩ ከዚህ በኋላ የሽግግር መንግስት አይኖርም በሚል ባደረጉት ንግግር ላይ የምክክር ኮሚሽኑ ምላሽ ሰጠም። ይህ በእንዲህ እንዳለ ፓርቲው ኮሚሽኑ ተጠሪነቱ ለብልጽግና ነው በማለት ራሱን ከምክክሩ ማግለሉን አሳውቋል። ተጨማሪ ያለን። ቅዱስ ሲኖዶሱ ዋና ጸሐፊው አቡነ ጴጥሮስን በተመለከተ ውሳኔ አሳለፈ። መንግስትን ያነጋግሩ የተባሉ ጳጳሳትም ተመርጧል። እንቃኘዋለን። የብልጽግናው መንግስት የልጃቸውን አስከሬን የነጠቃቸው ቤተሰቦች አስከሬን በሌለበት ሽኝት አደረጉ። የነናሁሰናይን አስከሬን ፍለጋው እስከ ጠቅላይ ሚኒስትር ጽሕፈት ቤት የደረሰ እንደነበርም ተሰምቷል። ትሰሙታላችሁ። ስደተኞቹ በኢትዮጵያ ውስጥ አድማ መቱ። መንግስት በበኩሉ ምግብ አልበላሉ እንጂ የረሃብ አድማ አላደረጉም የሚል ምላሽ ሰጥቷል። ተጨማሪውን ይዘናል። አገዛዙ በአምልኮ ላይ የነበሩ የቤተ ክርስቲያኗ ምዕመናንን ለድብደባና እስራት ዳረገም። ድብደባውን የፈጸመው የኦሮሚያ ክልል መንግስት መሆኑንም ቤተ ክርስቲያኒቷ አሳውቃለች። የተወደዳችሁ የኢትዮ ፎረም ቤተሰቦች፣ አብራችሁን ስትቆዩ እነዚህን እና ሌሎችን መረጃዎችን ታደምጣላችሁ። ሰናይ ቆይታ ይሆንላችሁ። በአማራ ክልል ሁለቱን ግዙፍ ከተሞች ጎንደርና ባህር ዳርን የሚያገናኘው መንገድ ተዘግቶ መዋሉ ተሰማም። ይህ በእንዲህ እንዳለ የመከላከያ ሰራዊቱ በጎጃም የፋኖ ከፍተኛ አመራርን ገደልኩ ብሏል። የአማራ ክልሉ የጸጥታ ችግርን ለመፍታት በሚል አገዛዙ የጣለው የአስቸኳይ ጊዜ አዋጅ ሊጠናቀቅ ጥቂት ቀናት ብቻ ናቸው የቀሩት። ጦርነቱ ግን ሊረግብ ቀርቶ በተለያዩ ስፍራዎች ተስፋፍቶ ነው የቀጠለው። ዛሬም በበርካታ የደቡብ ጎንደር አካባቢዎችና በከፊል የጎጃም ቀጠና ስፍራዎች ላይ መንገዶች ዝግ ሆነው ነው የዋሉት። ባህር ዳርና ጎንደርን የሚያገናኘው መንገድ በተለይም በጎንደር ዙሪያ ያገረሸውን ውጊያ ተከትሎም ዝግ እንዲሆን አድርገው መዋላቸውንም የአካባቢው የፋኖ ኃይሎች አሳውቋል። በቀጠናው የትራንስፖርት ገደብ መጣሉ የሚታወቅ ሲሆን ዛሬም ይህን ገደብ ተላልፏል በሚል በማክሰኝትና ጎንደር ጠዳ መካከል ባለ ስፍራ አንድ ሲኖትራክ እንደዚሁም ሁለት ባጃጆች ሙሉ በሙሉ ሲቃጠሉ ሌሎች ሁለት ከባድ ተሽከርካሪዎች ላይ ጉዳት መድረሱን የተነገረው። ትናንት ንጋት አካባቢ በጠዳ ፖሊስ ጣቢያና በመከላከያ ካምፑ ላይ ጥቃቶች ተከፍተው ከፍተኛ ጉዳት ደርሷል። ዛሬም በቅርብ ርቀት ላይ በሚገኘው ቁልቋል በር አካባቢ የደፈጣ ጥቃት ተፈጽሟል። በጎንደር አርባያ በለሳ ቀጠና የሚደረገው ውጊያም እንደቀጠለ ነው። በሰሜን ወሎ ዞን ፍላቄትም እንደዚሁ በመከላከያው ካምፕ ላይ በተፈጸመ ደፈጣና እሱን ተከትሎ በተቀሰቀሰ ውጊያ በርካቶች መገደላቸው ታውቋል። ትናንት በባህር ዳር ቅርብ ርቀት ላይ የሚገኙት የአቸፈር፣ ሜጫ፣ አዊና ሰከላ ወረዳ አካባቢዎች ላይ ጠንካራ ውጊያዎች መደረጋቸውን መዘገባችን ይታወሳል። ዱርቤቴ፣ ሊበን፣ አማሪት፣ ግሽ አባይን ጨምሮ በቁጥር በመቶዎች የሚቆጠሩ ተፋላሚዎች ሳይገደሉ እንዳልቀሩ መረጃዎች ያመለክታሉ። የመከላከያ ሰራዊቱ ዛሬ ያወጣው መግለጫ በእነዚህ አካባቢዎች 42 የፋኖ ኃይሎችን ገደልኩ ይላል። ከፋኖ ኃይሎች ጋር ሊበን፣ በላሊበላ፣ በዴንሳ ባታ፣ በደለስከስ፣ በጥሩ ብርሃን፣ በሸራታ ከባድ ውጊያ ማድረጉን መከላከያው ያምነው ጀነራሎቹና የብልጽግናው አመራሮች ወደ ኪስ ቦታዎች ፋኖ ሸሽቷል ባሉ በአንድ ሳምንት ልዩነት ውስጥ ነው። መከላከያው ጽንፈኛው ካለው ኃይል ጋር ካደረገው ውጊያ በተጨማሪም የማሰልጠኛ ማዕከላቸውን አወደምኩ ሲል አስታውቋል። አክሎም የፋኖ ከፍተኛ አመራር ሲል የጠቀሰውና ቅጣው በማለት የጠራው አመራሩን መግደሉንም አሳውቋል። በክልሉ የሚደረገው ውጊያ በቀጠለበት በአሁኑ ወቅት ወታደራዊ አመራሮች መገደላቸው የየዕለቱ አጀንዳም ሆኗል። ትናንት ቀብራቸው የተፈጸመው የኮማንዶ አዛዥ የሆኑት ሻለቃ ግደው አድዬ ስምሪት ወስዶ ሲዋጉ የነበረበት ቀጠናም ታውቋል። ከሳምንታት በፊት ወደ ሰሜን ሸዋ ጣርማበር ወረዳ የኮማንዶን ቡድን ይዘው ሲዋጉ መቆየታቸውም ነው የተነገሩም። ጠቅላይ ሚኒስትሩ ከዚህ በኋላ የሽግግር መንግስት አይኖርም በሚል ባደረጉት ንግግር ላይ የምክክር ኮሚሽኑ ምላሽ ሰጠም። ይህ በእንዲህ እንዳለ ፓርቲው ኮሚሽኑ ተጠሪነቱ ለብልጽግናው መንግስት ነው በማለት ራሱን ከምክክሩ ማግለሉን አሳውቋል። ጠቅላይ ሚኒስትር አብይ አህመድ ወደ ደቡብ ኮሪያ ያቀኑት የምክክር ኮሚሽኑን አጀንዳዎች ወስነውና አስቀምጠው ነው። ዛሬ በአዲስ አበባ የአጀንዳ ልየታን አጠናቀቅኩ ያለው የምክክር ኮሚሽኑ ሊነጋገርባቸውና አጀንዳም ሊያደርጋቸው አይችልም በሚል አስቀድሞ በብልጽግናው ፕሬዚደንት ከተገለጹ ጉዳዮች ውስጥ የሽግግር መንግስት ይቋቋም የሚል መፍትሄ የለም የሚለው አንዱ ነው።
ኢትዮጵያ ውስጥ ከእንግዲህ በኋላ የሽግግር መንግስት አይኖርም። ለምን ሽግግር ሽግግር ይላሉ ያላችሁ እንደሆነ በቀላሉ መሃላችን ገብተው ሊጫወቱ፣ ሊከፋፍሉ፣ ሊበትኑ የሚፈልጉ ኃይሎች የሚያመጡት ሀሳብ እንጂ የኢትዮጵያን ሀሳብ አይደለም።
ይህን ተከትሎ ጉዳዩ አነጋጋሪ ሆኖ የሰነበተ ሲሆን ዛሬ ከኮሚሽኑ አመራሮች መካከል አንዱ ዶክተር ዮናስ አዳየም በዚህ የጠቅላይ ሚኒስትሩ ንግግር ላይ ምላሽ ሰጥቷል። የጠቅላይ ሚኒስትሩ ንግግርም መዝግበነዋል ሲሉ ነው የገለጹት። መንግስት አንዱ ተሳታፊያችን ነው የሚሉት ግለሰቡም ጠቅላይ ሚኒስትሩ የሚመሩት መንግስት የሚናገረው ነገር እንደ ማንኛውም አካል የሚመዘገብ ነው የሚል ግልጽ ያልሆነ ምላሽም ነው የሰጡት። እኛ ሁሉም አካል የሚናገረውን ሀሳብ ተከትሎ የመመዘንም ሆነ ማስተባበያ የመስጠት ብሎም መግለጫ የማውጣት ስልጣን የለንም ሲሉም አክሏል። ጫካ የገቡ አካላት በምክክሩ እንዲሳተፉ በመገናኛ ብዙኃን ተደጋጋሚ ጥሪዎችን እያደረግን ነው የሚሉት ዶክተር ዮናስ ህጋዊ የሆነ መስሪያ ቤት ስለሌላቸው ጥሪ ለማድረግ ተቸግረናል። እዚህ ነን አለን የሚሉ ከሆነ ግን የተመካከሩ ጥሪ ወረቀት ይዘን ለመሄድ ዝግጁ ነን ብለዋል እኒሁ ግለሰብ። አሁን ታጣቂዎች ከጫካ መጥተው እንዲሳተፉ እናደርጋለን ሲሉ የሚናገሩት ዶክተር ዮናስ የተባሉት የኮሚሽኑ አመራር ከጥቂት ወራት በፊት ግን ታጣቂማ ከተማ መጥቶ አይነጋገርም ሲሉ ተደምጠው ነበር።
እንዋጋለን የሚሉ ሰዎች እንወክላለን የሚሉ ህብረተሰብ ክፍል አላቸው። አሁን እንግዲህ አድማጭ ራሱ ሊፈርድ ይችላል። ቀጥታ ጠመንጃ የያዘ ሰው እዚህ ምጣ ብሎ ማንም ሰው አይናገርም። ይሄ ህዝባችን እጅግ ለምንወደው ለምናከብረው ተመልካች እሳት ያቃጥላል ብሎ ማስተማር ያውቁታልና።
አንድ ሰሞን ፋኖን እንዳደራድር ተመርጫለሁ ይሉ የነበሩት የምክክር ኮሚሽኑ ሰው ዮናስ አዳዬም 1 ሚሊዮን ኢትዮጵያውያንን ቀርጥፎ የበላውን የትግራዩን ጦርነት አስፈላጊነት በተመለከተም በመገናኛ ብዙሃን ወጥተው ሲያብራሩ የሚታወቁ ሰው ናቸው። ያኔ የክተት ዝመት ቅስቀሳ ሲደረግም ተማሪዎቻቸውን ወደ ውጊያ መግባት እንዳለባቸው ሲናገሩ መደመጣቸው ይታወሳል። ጠቅላይ ሚኒስትር አብይ አህመድ ያደረጉትን የመከላከያ መዋቅርን በማድነቅ ሰላም ያልገባቸው ላይ ጦርነት አስፈላጊ ነው በማለት ወደ ጦርነት የገባ ነው ቀይ መስመር ታልፎ ነው የሚሉ ንግግሮችን በማድረግ ይታወሳሉ። የአሁኑ የምክክር ኮሚሽኑ ሰው
እያንዳንዱ በህይወት ያለ ሰው የሚኖርለት ዓላማ የሚሞትለት ዓላማ ያስፈልገዋል። ስለዚህ እነዚህ ተማሪዎች ወይም ወጣቶች ወይም ወታደር ለመሆን ቢቻል እኛም ብንቀላቀልበት ብዙዎቻችን፣ ምክንያቱም ሀገር ስትደፈር የሀገር መሰረቱ ሲናጋ ዝም ብሎ ማየት በራስ ህልውና ላይ ጥያቄ ስነሳ ከሰውነት ወደታች መውረድ ነው የሚሆነው። ሀገርን መከላከል፣ ራስን መከላከል፣ ሰፈርን መከላከል ያ ሲያልፍ ያ ቀይ መስመር ሲያልፍ ነው ሰው ሳይወድ በግድ የተገባውም እንደዚህ ነው በሀገራችን ራሱ።
ይህ በእንዲህ እንዳለ የፖለቲካ ፓርቲዎች ከምክክር ኮሚሽኑ እየወጡ ስለመሆኑ እየገለጹ ናቸው። ትጥቅ ያላነገቡ እንደ ኦነግ፣ ኦፌኮና እናት ያሉ ፓርቲዎች ከዚህ በፊት የምክክር ኮሚሽኑን አካታች አልሆነም፣ የብልጽግናውን ስልጣን ማስቀጠያ፣ የዓለም አቀፉን ማህበረሰብ ማደናገሪያና ገንዘብ ማፈላለጊያ ወዘተ በማለት ራሳቸውን አግልለዋል። ዛሬ ደግሞ ኢህአፓ ኮሚሽኑ ተጠሪነቱ ለብልጽግና ነው በማለት ራሱን ማግለሉን አሳውቋል። ከመንግስት ጋር የሚፋለሙ ኃይሎች ጋር ድርድር ተደርጎ መፍትሄ ባልተሰጠበት ሁኔታም የፓርቲ አመራሮች፣ ጋዜጠኞችና አንቂዎች ሌሎችም በእስር ላይ በሚገኙበት ወቅት የሀገሪቱ በርካታ ስፍራዎች በአስቸኳይ ጊዜ አዋጅ ውስጥ በሚገኙበት ጊዜም ይህ መድረክ የሚያመጣው ለውጥ አለ ብለን አናምንም፣ እናም ቅድመ ሁኔታዎቻችን እስከሚሳኩ ድረስ ራሳችንን አግልለናል ብሏል። ኮሚሽኑ ሪፖርቱን የሚያቀርበው ለብልጽግናው ፓርላማ መሆኑንም አስታውሷል። ቅዱስ ሲኖዶስ ዋና ጸሐፊው አቡነ ጴጥሮስን በተመለከተ ውሳኔ አሳለፈም። መንግስትን ያነጋግሩ የተባሉ ጳጳሳትም ተመርጠዋል። የብልጽግናው መንግስት የአንድ ሰሞን የጦርነት አጋሩ የነበሩትን የቅዱስ ሲኖዶስ ዋና ጸሐፊና የኒውዮርክና አካባቢው ሀገረ ስብከት ሊቀ ጳጳስ አቡነ ጴጥሮስን የሚዲያ ሰራዊት ጭምር በማሰማራት ወደ ሀገር ቤት እንዳይገቡ ማድረጉ የሚታወስ ነው። ከዚህ ጋር በተያያዘ ፓትርያርክ አቡነ ማትያስን ጨምሮም ለጠቅላይ ሚኒስትሩ የማነጋገር ጥያቄን የያዘ ደብዳቤም ቢላክም በተደጋጋሚ ምላሽ ሳይሰጠው መቅረቱ የሚዘነጋ አይደለም። ጠቅላይ ሚኒስትሩ በኋላ ላይ አቡነ ጴጥሮስ ወደ ሀገር እንዳይገቡ የተከለከሉበትን ምክንያት ሲጠየቁም ይህ የመንግስት ጉዳይ ነው በማለት ውሳኔያቸውን ተቋማዊ ለማስመሰል ሲሞክሩም ተስተውለው ነበር። የሆነ ሆኖ ጉባኤውን እያካሄደ የሚገኘው ቅዱስ ሲኖዶሱ በአቡነ ጴጥሮስ ላይ ውሳኔ አሳልፏል። የቅዱስ ሲኖዶሱ ምልዓተ ጉባኤ ወደ ሀገር ቤት እንዳይገቡ ከአዲስ አበባ ቦሌ አውሮፕላን ማረፊያ የተከለከሉት አቡነ ጴጥሮስን በተመለከተም መንግስትን የሚያነጋግር ኮሚቴ አዋቅሯል። ጳጳሱ ወደ ሀገር እንዲመለሱና በስራቸው እንዲቀጥሉ ለማድረግ ነው ይህ ውሳኔ የተላለፈው። የዚህ ኮሚቴ አባላትም ፓትርያርኩ አቡነ ማትያስ፣ የጠቅላይ ቤተ ክህነት ዋና ስራ አስኪያጁ አቡነ አብርሃም፣ አቡነ ኤርሚያስ፣ አቡነ ጎርጎሪዮስ፣ አቡነ ሳዊሮስ፣ አቡነ ሄኖክና አቡነ ናትናኤል ናቸው ተብሏል። የኮሚቴው አባላት መንግስትን እንዲያነጋግሩ፣ ችግሩ እንዲፈታና ወደ ሀገራቸው በሰላም እንዲመለሱ እንዲደረግ ውሳኔ ላይ ስለመድረሳቸውም ታውቋል። ሲኖዶሱ ሰሞኑን ካሳለፋቸው አነጋጋሪ ውሳኔዎች መካከል ጠቅላይ ሚኒስትሩን የመረቁትና ለሰባተኛው ፓትርያርክ እየታገሉ መሆኑን የገለጹት የአቡነ ሩፋኤል ሹመት አንዱ ነው። አቡነ ሩፋኤል በያዙት 3 አህጉረ ስብከት ላይ 4 የወለጋ ዞኖች አህጉረ ስብከቶች ሊቀ ጳጳስ ሆነው እንዲሰሩ በመወሰን በታሪክ 7 አህጉረ ስብከትን በአንድ ጊዜ መሩ ሊቀ ጳጳስ እንዳደረጋቸውም ይታወቃል። መንግስት የልጃቸውን አስከሬን የነጠቃቸው ቤተሰቦች አስከሬን በሌለበት ሽኝት አደረጉም። የአስከሬን ፍለጋው እስከ ጠቅላይ ሚኒስትር ጽህፈት ቤት የደረሰ እንደነበርም ተሰምቷል። መንግስት የፋኖ አባላት ናቸው በሚል በአዲስ አበባ የገደላቸውን ወጣቶች አስከሬን ያደረሰበት እስካሁን አልታወቀም። የብልጽግናው አገዛዝ ሰዎችን ገድሎ ጅብና መሰል የዱር እንስሳት እንዲበሉት ማድረግ፣ የገደላቸውን ሰዎች አስመልክቶ ቤተሰቦች ለሀዘን እንዳይቀመጡ መከልከል፣ አስከሬን ከተጣለበት እንዳይነሳ ማድረግ ባለፉት ዓመታት ከፈጸማቸው ከሀገሪቱ ባህልና እሴት የወጡ ተግባራት መካከል የሚጠቀሱ ተደርገው ሲነሱ ይደመጣል። አሁን ደግሞ ገድሎ አስከሬን አልሰጥም ከማለትም አልፎም በቴሌቪዥን ያሳየውን የናሁሰናይ አንዳርጌና አቤኔዘር ጋሻውን አስከሬን አልሰጥም ብሎ ቤተሰብን ያለ አስከሬን ሽኝት እንዲያደርጉ አስገድዷል። ባለፈው ሚያዝያ ወር መጀመሪያ ላይ አዲስ አበባ ቦሌ ሚሊኒየም አዳራሽ አካባቢ ከፖሊስ ጋር የተኩስ ልውውጥ በማድረጋቸው ሁለት የፋኖ አባላትን ገደልኩ ያለው መንግስት አስከሬናቸው ለቤተሰብ አልሰጥም ብሎ ከ2 ወራት በላይ አስጠብቋል። ተስፋ የቆረጡት ቤተሰቦችም አስከሬናቸውን ሳያገኙ የሽኝት ስነ ስርዓት ጎንደር ውስጥ መፈጸማቸውን ገልጿል። የሁለት ወጣቶችን ሞት ተከትሎ ወላጆቻቸው ወደ አዲስ አበባ በመምጣት አስከሬናቸውን አግኝተው ቀብር ለመፈጸም ለፌዴራል ፖሊስና ለአዲስ አበባ ፖሊስ ጥያቄ ቢያቀርቡም ምላሽ ሳያገኙ ከ2 ወር በላይ ለሚጠጋ ጊዜ መጠበቃቸውን የተነገሩም። ጎንደር ውስጥ አስከሬኑ በሌለበት በባህላዊ መንገድ በቤተሰብና በወዳጆች የሽኝት ስነ ስርዓቱ የተፈጸመው የናሁሰናይ አንዳርጌ መሆኑ ታውቋል። የአቤኔዘር ጋሻው የሽኝት ስነ ስርዓትን በተመሳሳይ ቤተሰቡ አስከሬኑን ባላገኘበት ሁኔታ ቀደም ብሎ መከናወኑን የቤተሰብ አባላት አስረድቷል። በአዲስ አበባ ከተማ የሽብር ጥቃት ለመፈጸም ተልዕኮ ይዘው እየተንቀሳቀሱ መሆኑን የጸጥታ ኃይሉ ደርሶበት በተደረገ የተኩስ ልውውጥ እርምጃ ተወስዶባቸዋል ያለው መንግስት አስከሬናቸውን የት እንዳደረሰው ግን ተናግሮ አያውቅም። ግድያውን በፈጸመበት ዕለት ግን የአንደኛው አስከሬንና የአንደኛውን ደግሞ በሞት አፋፍ ላይ ሆኖ ሲያጣጥር በመንግስት ቴሌቪዥኖች እንዲታዩ አድርጓል። ሰዎችን ከነነፍሳቸው ሲያቃጥልና ገድሎ ለጅብ ሲጥል የነበረው መንግስት የእነዚህን ወጣቶች አስከሬን የት እንዳደረሰው ባይገልጽም ቤተሰቦች ግን አስከሬን ፍለጋ ለጠቅላይ ሚኒስትር ጽህፈት ቤት ጭምር ጥያቄ ማቅረባቸው ታውቋል። 2 ወር ሊሞላው ትንሽ ቀን ነው የቀረው። ብዙ ደከምን። የጠቅላይ ሚኒስትር ጽህፈት ቤት፣ ፌዴራል ፖሊስ፣ አዲስ አበባ ፖሊስ ጠየቅን፣ ምላሽ ስናጣ ተስፋ ቆረጥን ሲሉ ለመገናኛ ብዙኃን የተናገሩት ቤተሰቦች ዘመድ አዝማድና ቤተሰቡ ለሟቾች ሽኝት ለማድረግና እርም ለማውጣትም የአካባቢው ባህላዊ ስነ ስርዓት ስለመከናወኑ ገልጿል። በለቅሶ ስነ ስርዓት ላይ መንግስት ከፍተኛ ቁጥር ያለው የሀገር መከላከያ ሰራዊትና የፌዴራል ፖሊስ ጦር አሰማርቶ እንደነበርም ተሰምቷል። በለቅሶ ላይ የመንግስት ወታደሮች የናሁሰናይ ፎቶና ስም ያለበትን ባነር በኃይል እየነጠቁ ሲቀዱ እንደነበርም ነው የተገለጸው። ስደተኞች በኢትዮጵያ ውስጥ አድማ መቱም። መንግስት በበኩሉ ምግብ አልበላሉ እንጂ የረሃብ አድማ አላደረጉም ሲል ምላሽ ሰጥቷል። የብልጽግናው አገዛዝ ወደ ስልጣን በመጣባቸው የመጀመሪያዎቹ ወራት የምዕራቡ ዓለም ትኩረትና ድጋፍን ለማግኘት ሲል ከወሰዳቸው እርምጃዎች መካከል የስደተኞችን አዋጅ ማሻሻል አንዱ ነበር። በዚህም በተለይም ለአውሮፓ መንግስታት ራስ ምታት የሆኑት የምስራቅ አፍሪካ ስደተኞች ወደ ኢትዮጵያ ቢገቡ ሀብት የማፍራትና በሚኖሩበት አካባቢ ስራ የመስራት መብት ይኖራቸዋል የሚል አዋጅ አውጥቶም በወቅቱ እንደ ወኪላቸው ከሚያዩት የምዕራብ መንግስታት አድናቆትን ሲያገኝ ነበር። አገዛዙ እንዲህ ብሎ ካወጣው አዋጅ በተጨማሪ ኢትዮጵያ ስደተኞችን የማስተናገድ፣ ደህንነታቸውን የማስጠበቅ ግዴታ የሚጥሉትን የተባበሩት መንግስታት፣ የአፍሪካ ህብረትና መሰል ዓለም አቀፍ ስምምነቶችን ፈርማለች። እነዚህ የፈረመቻቸው ህጎችን የማስተግበር ግዴታ ቢኖርባትም አሁን ግን ከሱዳን ተፈናቅለው ወደ ኢትዮጵያ የገቡ ስደተኞች ለደህንነታቸው በሚያሰጋ ሁኔታ ውስጥ እንደጣላቸው እየተዘገበ ነው። በአማራ ክልል መጠለያ ጣቢያዎች ውስጥ የሚገኙ ሱዳናውያን ስደተኞች የተባበሩት መንግስታት ወደ ሌላ ሀገር ያሸጋግረን ብለው እየጠየቁ መሆናቸውም ተሰምቷል።
በክልሉ ምዕራብ ጎንደር ዞን አውላላና ኩመር በተባሉ መጠለያ ጣቢያዎች ውስጥ የሚገኙት እነዚህ ስደተኞች የደህንነት ስጋት ገብቶናል በሚል ጣቢያዎቹን ለቀው ከወጡ ከአንድ ወር በላይ አስቆጥሯል። አሁን የተሰማው ዜና ደግሞ እነዚህ ስደተኞች በጎዳና ላይ የረሃብ አድማ ማድረጋቸውን የሚመለከት ነው። የመጠለያ ጣቢያዎችን የሚያስተዳድረው ያገዛዙ ተቋም የሆነው የስደተኞችና ተመላሾች አገልግሎት በበኩሉም ስደተኞቹ የሚቀርብላቸውን ምግብ ለመውሰድ እንዳልፈለጉ ገልጾ ነገር ግን የረሃብ አድማ ላይ ናቸው የሚለውን አስተባብሏል። ከመጠለያ ጣቢያዎቹ ለቀው የወጡና ቁጥራቸው 1300 እንደሚሆን የተነገረላቸው ስደተኞቹ የደህንነት ስጋትን ጨምሮ በመጠለያ ጣቢያዎቹ የንጹህ መጠጥ ውሃና የምግብ አቅርቦት ችግር አጋጥሞናል ብሏል። ሱዳን የብልጽግናው መንግስት በቤንሻንጉል ጉሙዝና በትግራይ የፈጠረውን ጦርነት ሸሽተው የሄዱ በአስር ሺዎች የሚቆጠሩ ኢትዮጵያውያንን ያስጠለለች ብትሆንም የሱዳኑን ጦርነት ሸሽተው ወደ ኢትዮጵያ የመጡ ሱዳናውያን ግን ችግር እያጋጠማቸው እንደሆነ እየገለጹ ነው። መንግስት በአምልኮ ላይ የነበሩ የቤተ ክርስቲያኗ ምዕመናንን ለድብደባና እስራት ዳረገም። ድብደባውን የፈጸመው የኦሮሚያ ክልል መንግስት መሆኑንም ቤተ ክርስቲያኗ አሳውቃለች። በኦሮሚያ ክልል ኢሉባቦር መቱ ከተማ ለሃይማኖታዊ ስብከት አደባባይ ወጥተው የነበሩ የሙሉ ወንጌል ቤተ ክርስቲያን አባላት በአካባቢው የጸጥታ ኃይሎች ድብደባ ተፈጽሞባቸው ጉዳት እንደደረሰ ተናግሯል። በዚህ መንግስታዊ ጥቃት ከ30 በላይ ሰዎች ተጎድተዋል፣ ሆስፒታልም ገብተዋል ተብሏል። ሰዎቹ የተደበደቡበት ምክንያት የተጠየቁ የመቱ ከተማ ከንቲባ ግን የቤተ ክርስቲያኒቱ አባላት ያካሄዱት የጎዳና ላይ ስብከት ከተገቢው የመንግስት አካል ፈቃድ ያላገኘ ነው በማለት ምላሽ ሰጥቷል። ከ1000 በላይ ሰው ተገኝቶበታል በተባለው በዚህ የጎዳና ላይ ስብከት ፖሊስ ድብደባ የፈጸመው አልተፈቀደም በሚልና የመሰባሰባቸው ምክንያት ስላልታወቀ ነው የሚሉ ምክንያቶችን በመንግስት በኩል ቀርቧል። ከተደበደቡት በተጨማሪ የታሰሩም እንደሚገኙበትም ታውቋል። መንግስት ግን የተሰባሰቡት ለሃይማኖታዊ ተግባር መሆኑን ካወቅኩ በኋላ ፈትቻቸዋለሁ ብሏል። በፕሮግራሙ ላይ ተሳታፊ የነበሩት ሰዎች ፖሊስ ምዕመናኑን መደብደብ የጀመረው ሁሉ ነገር በሰላም እየተካሄደ በነበረበት ወቅት መሆኑን ሲያስረዱም ምንም አይነት ዱላም ሆነ ብረት አልያዝንም፣ ሰው በሰላም ተቀምጦ የተሳተፈ ባለበት ወቅት መጥተው መደብደብ ጀመሩ፣ ሴቶችና ህጻናት ናቸው ይበልጥ የተጎዱት ሲሉ መናገራቸውን ቢቢሲ ዘግቧል። የተወደዳችሁ የኢትዮ ፎረም ቤተሰቦች ለአሁኑ ያሰባሰብናቸው መረጃዎች እነዚህ ናቸው። መልካም ቆይታ።